ኢትዮጵያውያን አትሌቶች አየርላንድን ወረዋል። አየርላንድን ከወረሩት መካከል ካሊ በተደረገው የዓለም ከ20 ዓመት በታች የስፖርት ሻምፒዮና ላይ ለኢትዮጵያ ወርቅና ብር ያመጡት ሁለቱ ጓደኛማቾች ይገኙበታል። ሁለቱ ጓደኛማቾች ሌላም አዲስ ታሪክ አስመዝግበዋል። በአየርላንድ የተመዘገበው አዲሱ ታሪክ ምንድን ነው? ታዳምጣላችሁ። በስፔን በተካሄደው የቫሌንሺያ ግማሽ ማራቶን ውድድር ኬንያዊው አሸንፈዋል። ዓለም ግን ሁለተኛ ስለወጣው ኢትዮጵያዊ አትሌት እያወራ ነው። አትሌቱ ሁለተኛ ወጥቶ አዲስ ሪከርድን አስመዝግቧል። ይህ እንዴት ይቻላል ልትሉ ትችላላችሁ። ሁሉ ስፖርቶችንን እያዳመጣችሁ ከቆያችሁ መልሱን ታዳምጣላችሁ። ባህር ዳር ከተማና እንየው ካሳሁን ጠንከር ያለ ቅጣት ተላልፎባቸዋል። በተጋጣሚ ተጫዋች ላይ ምራቁን መትፋቱ የተረጋገጠበት አዲሱ ተጫዋች 7 ጨዋታ እንዲታገድ ተወስኖበታል። የ3000 ብር የገንዘብ ቅጣትም ተላልፎበታል። ይህን ሁሉ ቅጣት የተቀበለው የሀገራችን ስፖርተኛ ማን ነው? ሁሉ ስፖርቶችንን ኢትዮጵያውያን በተሳተፉባቸው የአውስትራሊያና የስፔን የግማሽ ማራቶን ውድድሮች ላይ አዳዲስ አሸናፊዎች ተገኝተዋል። የማሸነፍ ግምት የተሰጣቸው እውቅ አትሌቶች ድል አልቀናቸውም። ለመሆኑ እነማን ሮጡ? እነማንስ አሸነፉ? ሁሉ ስፖርት ለዚህ ምላሽ አለው። የኦሮሚያ አትሌቲክስ ፌዴሬሽን በቢሾፍቱ ከተማ ያዘጋጀው የ15 ኪሎ ሜትር ውድድር አዳዲስ አትሌቶችን አስተዋውቋል። አዳዲሶቹ አሸናፊዎች ለዓለም አቀፍ ውድድሮችም እየታጩ ነው። እነዚህን አዳዲስ የኢትዮጵያ የአትሌቲክሱ ዘርፍ ተስፋዎችን ትተዋወቃላችሁ። ከ4000 በላይ ሰዎች በስቴዲየም ግንባታ ወቅት ሕይወታቸውን አጥተውባታል። ስመጥሯ ቅንጧ ከተማ ኳታር ለ22ኛ ጊዜ የዓለም ዋንጫ ውድድር የሚደረግባት ይህቺ ከተማ አዳዲስ አሰራሮችን እየተገበረች ነው። በአንድ ወገን ነቀፌታን፣ በወዳጆቿ በኩል ሙገሳን እያገኘች ነው። ስለ ኳታር አዳዲስ መረጃዎች ወጥተዋል። ይህንንም ትሰማላችሁ። ትላንት የተደረጉ የአውሮፓ ታላላቅ የሊግ ጨዋታዎች ውጤታቸውን ይዘናል። ሁሉንም ሁሉ ስፖርቶችንን ትሰማላችሁ። ብትወዱን like አድርጋችሁ ተከተሉን። ለወዳጆቻችሁ ይህንን ምርጥ ቻናል share በማድረግ ማስተዋወቅ ትችላላችሁ። የደውል ምልክቷን ከተጫናችሁ የምንሰራቸውን ቪዲዮዎች በትኩሱ ታገኛላችሁ። ወደ መረጃዎቻችን እንሻገር። አየርላንድ በተደረገው የ8 ኪሎ ሜትር እና የ6 ኪሎ ሜትር የሀገር አቋራጭ ውድድር ኢትዮጵያውያን አትሌቶች አሸንፈዋል። በወንዶቹ የኢትዮ ኤሌክትሪክ ክለብ አትሌት የሆነው ጊዜ ያለው አያና ሲያሸንፍ፣ በሴቶቹ የአማራ ማረሚያ ክለብ አትሌት መዲና ኢሳና የባንኮቹ ክለብ አትሌት የሆነችው መልክናት ውዱ እኩል በመጨረሳቸው ምክንያት አጨራረሳቸው በፎቶ ተለይቶ መዲና ኢሳ አሸናፊ ሆናለች። ነገር ግን በጣም የሚገርመው ነገር ምንድን ነው? ሰዓታቸው እኩል ሆኖ ነው የተመዘገበው። እኩል ነው የገቡት ሁለቱ አትሌቶች። ሌላው የሚያስገርመው ነገር ጓደኛሞች ናቸው። አንድ ላይ የልምምድም ሲያደርጉ ነው የሚዘወተረው። ካሊ ላይ በተደረገው የዓለም ከ20 ዓመት በታች ውድድር ላይ ለኢትዮጵያ ወርቅና ብር አምጥተዋል። አሁን ደግሞ እኩል ገብተዋል። ወደ ስፔን እናቅና። በስፔን በተካሄደው የቫሌንሺያ ግማሽ ማራቶን ውድድር አዲስ የሀገራችን ክብረ ወሰን ተመዝግበዋል። በስፔን በተደረገው የቫሌንሺያ የግማሽ ማራቶን ውድድር ኬንያዊ አትሌት ነው ያሸነፈው። ኢትዮጵያውያኖቹ ዮሚፍ ቀጀልቻ ሁለተኛ፣ ታደሰ ወርቁ አራተኛ ሆነው ውድድራቸውን ጨርሰዋል። እንግዲህ ሁለተኛ የወጣ ሰው እንዴት ሪኮርድ ሊሰብር ይችላል ብላችሁ ልትጠይቁ ትችላላችሁ። ዮሚፍ ቀጀልቻ ኬንያዊውን አትሌት ሁለተኛ ሆኖ ተከትሎ ሲገባ 58 ደቂቃ ከ32 ሰከንድ በመሮጥ አዲስ የኢትዮጵያ ክብረ ወሰንን ነው ማስመዝገብ የቻለው። በአንድ ሰከንድ ነው ይህንን ሪከርድ ያሻሻለው። ኬንያዊው አትሌት 58 ደቂቃ ከ10 ሰከንድ ነው መግባት የቻለው። New record ወይንም አዲስ ሪከርድ ሆኖ ለኢትዮጵያ የተመዘገበው 58 ደቂቃ ከ32 ሰከንድ በመግባቱ ነው። ሁለተኛ ሆኖም ታሪክ መጻፍ ይቻላል የሚባለው ለዚህ ነው። በአትሌቲክሱ ዘርፍ በዚህ ዓመት የሚጠበቅ ሌላ ውድድርም አለ። በፈረንጆቹ 2022 በሴቶች ማራቶንና በወንዶቹ ግማሽ ማራቶን በገመዶ ከሊልና በንጋቱ የሚሰለጥኑ አትሌቶች አዳዲስ የሀገራችንን ክብረ ወሰኖችን ያሻሽላሉ ተብሎ ይጠበቃል። የዮሚፍ ቀጀልቻ አዲስ ሪከርድ እንዲመዘገብም አሰልጣኞቹ ንጋቱ ገመዳና ከሊል ትልቁን አስተዋጽኦ አበርክተዋል። ዮሚፍ ቀጀልቻ እንኳን ደስ ያለ። አሰልጣኞቹም ደግሞ ለተሻለ ድል የሚያበቁንን አትሌቶች እንደምታበረክቱልን ተስፋ እናደርጋለን። በርቱ እንላለን። ሁሉ ስፖርቶች ወደ አውስትራሊያ እንጓዝ። በአውስትራሊያ በተካሄደ የማራቶን ውድድር ኢትዮጵያዊው ፍቅሬ በቀለ 2 ሰዓት ከ06 ደቂቃ ከ13 በመሮጥ አሸንፏል። ሌላው ኢትዮጵያዊው አየለ አብሽሮ 2 ሰዓት ከ09 ሰከንድ ከ13 በመሮጥ 10ኛ ሆኖ ውድድሩን ጨርሷል። ቅዳሜና እሁድ ኢትዮጵያውያን በተለያዩ የዓለም ሀገራት ሮጠው ያሸነፉበት ሳምንት የድል ሳምንት ሆኖ ተመዝግቧል። በስሎቫኪያ በተካሄደ የሉቢኒያ ማራቶን ውድድር ኢትዮጵያዊው ገብረ ጻዲቅ አብርሃም 2 ሰዓት ከ06 ደቂቃ ከ10 በመሮጥ ሲያሸንፍ፣ ሄኖክ ተስፋዬ 2 ሰዓት ከ07 ደቂቃ ከ13 በመሮጥ ሁለተኛ ሆኗል። አብደላ ጎዳና አራተኛ ሆኖ ውድድሩን ጨርሷል። በሴቶች ስራነሽ ይርጋ 2 ሰዓት ከ21 ደቂቃ ከ09 በመሮጥ ስታሸንፍ፣ ስንታየው ለውጠኝ ደግሞ ሁለተኛ ሆና ውድድሯን ጨርሳለች። ይሄ በስሎቫኪያ የተደረገ ውድድር ነው። ስፔን ላይም ኢትዮጵያውያን ቀንቷቸዋል። በስፔን በተካሄደው የቫሌንሺያ ግማሽ ማራቶን ውድድር በሴቶች ጀርመናዊቷ አትሌት ነች ያሸነፈችው። ኢትዮጵያዊቷ ጽጌ ገብረ ሰላምና ሀዊ ፈይሳ ሁለተኛና ሶስተኛ ሆነው ውድድራቸውን ጨርሰዋል። ቅዳሜና እሁድ ለኢትዮጵያውያን የድል ቀናቸው ነው። ወደ እግር ኳሱ እናምራ። ባህር ዳር ከተማና እንየው ካሳሁን ጠንከር ያለ ቅጣት ተላልፎባቸዋል። በቤትኪንግ የኢትዮጵያ ፕሪሚየር ሊግ የአምስተኛ ሳምንት ጨዋታዎች ላይ የታዩ የዲስፕሊን ግድፈቶች ላይ ውሳኔ ተላልፏል። ከተላለፉት ውሳኔዎች መካከል ድሬዳዋ ከተማና ባለሜዳው ባህር ዳር ከተማ ባደረጉት ጨዋታ ላይ የባህር ዳሮቹ የመስመር አጥቂዎች አደም አባስና ዱሬሳ ሹቢሳ ላይ የድሬዳዋ ከተማው የቀኝ መስመር ተከላካይ እንየው ካሳሁን በሰራቸው ጥፋቶች በዕለቱ የፌዴራል ዳኛ ባህሩ ተካ አማካኝነት በሁለት ቢጫ ካርድ ከሜዳ በቀይ መወገዱ ይታወሳል። ተጫዋቹ በዚህ ጨዋታ ላይ በሁለት ቢጫ በቀጥታ በቀይ መውጣቱን ተከትሎ የአንድ ጨዋታ እገዳ ተጥሎበት ነበረ። ግን በዚህም አላበቃም። በተጋጣሚ ጨዋታ ላይ ምራቁን ተፋ። ይሄ ደግሞ በማስረጃ ቀረበበት። 6 ጨዋታዎችንም እንዲቀጣ ተደረገ። በድምሩ 7 ጨዋታዎችን እንዲታገድ ተወስኗል። 3000 ብር የገንዘብ ቅጣትም እንዲከፍል ነው የተወሰነበት። ሌላው ኢትዮ ኤሌክትሪክ ከለገጣፎ ለገዳዲ ጋር 3-0 በሆነ ውጤት ሲረታ ለኤሌክትሪክ ሄኖክ አየለ የመጀመሪያውን ጎል ካስቆጠረ በኋላ ሃይማኖታዊ መልእክት ያለው ጽሑፍ ከማሊያው ስር ደርቦ በመልበሱ የ3000 ብር ቅጣት ተላልፎበታል። ክለቡ ደግሞ ይሄንን ማስቆም ባለመቻሉ የ10,000 ብር በድምሩ 13,000 ብር የገንዘብ ቅጣት እንዲከፍሉ ነው የተወሰነባቸው። በሳምንቱ በተደረጉ ጨዋታዎች ላይ መቀጣት የቻሉት ተጫዋቾች ብቻ አይደሉም፣ ደጋፊዎችም ቅጣት ተቀብለዋል። ባህር ዳር ከተማ ከድሬዳዋ ከተማ ጋር ባደረገው ጨዋታ የክለቡ ደጋፊዎች ጸያፍ ስድብ ስለመሳደባቸው እና ያልተገባ መልእክትን ስለማስተላለፋቸው፣ በተጨማሪም አንድ የክለብ ማሊያ የለበሰ ደጋፊ በጨዋታ ወቅት ወደ ሜዳ ዘሎ በመግባቱ ሁከት አስነስቷል የሚል ሪፖርት በመደረጉ ክለቡ ለመጀመሪያው ጥፋት የ50 ሺህ ብር እንዲሁም ለሁለተኛው ጥፋት ተጨማሪ 25 ሺህ ብር በድምሩ 75 ሺህ ብር እንዲከፍል ተወስኖበታል። ድሬዳዋ ከተማ፣ ሲዳማ ቡናና ሐዋሳ ከተማ ክለቦች በበኩላቸው ተጫዋቾቻቸው ከአምስት በላይ ቢጫ ካርዶችን በማየታቸው የ5 የ5 ሺህ ብር የገንዘብ ቅጣት ተጥሎባቸዋል። የኢትዮጵያ ፕሪሚየር ሊግ እንዲህ እየቀጠለ ነው። ሌሎች ጉዳዮችንም በኋላ ላይ እናነሳለን። ወደ ኳታር እናምራ።
ኳታር ዓለም ዋንጫ ዝግጅት 220 ቢሊዮን ዶላር በመመደብ አጃይብ እያሰኘች ነው የሚገኘው። በአረቡ ዓለም ለመጀመሪያ ጊዜ የሚደረግ የዓለም ዋንጫ መሰናዶ ነው። ከ4000 በላይ ሰዎች በግንባታ ሂደት ውስጥ ሕይወታቸውን ያጡበት ከአምስት ከተሞችና በአምስት ስቴዲየሞች የሚደረገው ይህ የዓለም ዋንጫ ውድድር 5 ሚሊዮን ጎብኚዎች ይመጡበታል፣ ሀገሪቷን ያዩበታል ተብሏል። በጣም አስቸጋሪ በሆነ ሙቀት ምክንያት ለመጀመሪያ ጊዜ የሚደረግ የዓለም ዋንጫ ውድድር ነው። ከአምስት አህጉር 32 ሀገራት ይሳተፉበታል። ለሁለተኛ ጊዜ በኤዥያ አህጉር የዓለም ዋንጫ ሲደረግ ኳታር በሚገባ ተዘጋጅቻለሁ እያለች ነው። በኳታር የዓለም ዋንጫ አዲስ ታሪክም እየተመዘገበ ነው። በዚህ ውድድር ላይ ለመጀመሪያ ጊዜ እንስት ዳኞች ለውድድሩ ዳኝነት ተመርጠዋል። ውድድሩ ደመቅ ብሎ እንዲከበር ደግሞ የበጎ ፈቃደኞች እገዛም ታክሎበታል። ከ20 ሺህ በላይ የሚሆኑ የበጎ ፍቃድ አገልግሎት ሰጪዎች በዚህ የዓለም ዋንጫ ላይ አገልግሎታቸውን ያለምንም የገንዘብ ክፍያ ይሰጣሉ ተብሏል። ሽልማቱም ከፍ ብሏል። ሻምፒዮኑ ሀገር 45 ሚሊዮን ዶላር ያገኝበታል ተብሏል። በ4 ዓመት አንድ ጊዜ የሚዘጋጀው ተናፋቂው የፊፋ የዓለም ዋንጫ በአዲሱ አልሪያል ኳስ ታጅቦ በኳታር በድምቀት ሊጀመር የአንድ ወር ብቻ ጊዜ ነው የሚጠበቀው። ማን ሻምፒዮን ይሆናል የሚለው ብዙዎችን እያነጋገረ ነው። ምባፔን የያዘችው ያለፈው ዓመት ሻምፒዮና ፈረንሳይ ትሆናለች ወይ ብለው የሚጠይቁ አሉ። ለ35 ጨዋታዎች ያክል ያልተሸነፈው የሜሲው አርጀንቲና ለአሸናፊነት ታጭቷል። ዋንጫ አልሳካ ያላት ወርቃማ ትውልድ ያላት ቤልጅየምስ በዚህኛው ድል ይቀናት ይሆን? ጥያቄያችን ነው። በቫንዳይክ የሚመሩት ሆላንዶች፣ በክሪስቲያኖ ሮናልዶ የሚመሩት ፖርቹጋሎች ወይንስ ኔይማርን የያዘችው የመድረኩ ንጉስ ብራዚል ወይስ ሙሉ ስብስቧን ከአውሮፓ መርጣ የአፍሪካ ሻምፒዮን የሆነችው የማኔዋ ሀገር ሴኔጋል ወይንስ አስገራሚዎቹ ዴንማርኮች? እነማን ይሆኑ የዚህ የዓለም ዋንጫ አሸናፊ የሚሆኑት? 45 ሚሊዮን ዶላር ሽልማቱንና የዓለም ዋንጫውን ይዞ ከኳታር የሚመለሰው ቡድን ማን ይሆን እያሉ ብዙዎች እየጠየቁ ነው። ለማንኛውም ግን በቴሌቪዥን መስኮት ከመመልከት ባሻገር ወደ ኳታር ስትሄዱ መጠንቀቅ ያለባችሁን አንድ ሕግ እንንገራችሁ። የ2022ቱን የዓለም ዋንጫ የምታስተናግደው ኳታር በዓለም ዋንጫ ስቴዲየሞች ተገኝተው የሚታደሙ ደጋፊዎች ላይ ጠንከር ያለ ሕጎችን ደንግጋለች። በመካከለኛው ምስራቅ የሚደረግ የመጀመሪያው የዓለም ዋንጫ ውድድር ነው። ይሄ የዓለም ዋንጫ ውድድር በጭራሽ መሻር የለባቸውም ተብለው ከተቀመጡ ሕጎች መካከል ከ21 ዓመት በላይ የሆነ ሰው አልኮል መጠጣት ይፈቀድለታል የሚል ሕግ አለ። ነገር ግን ወደ ሀገሪቱ የዓለም ዋንጫን ለመከታተል የሚገባ ማንኛውም ደጋፊ ጨዋታዎች በሚደረጉበት ስፍራና ሰዓት የአልኮል መጠጣት መግዛትና መጠቀም አይፈቀድለትም ተብሏል። አልኮል መጠጣት የምትፈልጉ ከሆነ በተወሰነ ሰዓት መጠጣት ትችላላችሁ ተብላችኋል። ይህንን ሕግ ተላልፎ መገኘትና በተለይም ከአደንዛዥ እጽ ጋር በተያያዘ ስማችሁ ከተነሳ ግን የሚደርስባችሁን ቅጣት ጠብቁ ተብላችኋል። አለባበስን በተመለከተም በተለይ ሴት ደጋፊዎች ወደዛ የምታመሩ ከሆነ ለሴቶች ትከሻን የሚያሳይና አጫጭር ቀሚሶችን መልበስ የተከለከለ ነው። ይህንን ሕግ ተላልፎ የሚገኝ እስር ያገኘዋል ተብሏል። በሀገሪቱ ውስጥ ከተቃራኒ ጾታ ጋር በግልጽ መሳሳም ፈጽሞ የተከለከለ ነው። በተለይም የተመሳሳይ ጾታ ግንኙነት እስከ ሞት የሚያደርስ ቅጣትን ያደርሳል ስለመባሉ ሰምተናል። ይሄንን አስባችሁ እንድትጓዙ ነው ከወዲሁ የምንነግራችሁ። የዓለም ዋንጫ ውጤቶችን፣ አዳዲስ መረጃዎችን እንነግራችኋለን። ሁሉ ስፖርቶችንን ከኛ ጋር ስለሆናችሁ ከልብ ነው የምናመሰግነው። የዓለም ዋንጫው ላይ ከመድረሳችን በፊት የሀገራችንን ኳስ መመልከት አለብን። ስለ ኢትዮጵያ ንግድ ባንክ የተሰሙ አዳዲስ መረጃዎች አሉን። የኢትዮጵያ ንግድ ባንክ የሰባት አዳዲስ ተጫዋቾችን ዝውውር አገባዷል። ከፈረሰበት በድጋሜ ከተመሰረተ በኋላ ባሳለፍነው ዓመት በኢትዮጵያ ከፍተኛ ሊግ ምድብ ሀ ስር በመደልደል ጠንካራ ተፎካካሪ ሆኖ ከምድቡ ሁለተኛ ደረጃ ላይ ተቀምጦ የፈጸመው የኢትዮጵያ ንግድ ባንክ ከቀናት በፊት አሰልጣኝ በጸሎት ልዑል ሰገድን በመንበሩ ላይ ከሾመ በኋላ ተጫዋቾችን ማስፈረም ጀምሯል። የቅድመ ውድድር ዝግጅቱን ከጀመረ ሰንበትበት ያለው ክለቡ የሰባት አዳዲስ ተጫዋቾችን ዝውውር ፈጽሟል። ለቀጣይ ቀናትም የሚያስፈርማቸው ተጫዋቾች ይኖራሉ ተብሎ ነው የተነገረው። ክለቡን ከተቀላቀሉ ሰባት ተጫዋቾች መካከል ፍቃዱ ደነቀ አንደኛው ነው። የቀድሞ የድሬዳዋ ከተማ፣ የመቀለ ሰባ እንደርታና የወልዋሎ አዲግራት ዩኒቨርሲቲ የመሀል ተከላካይ የሆነው ይህ ተጫዋች በተጠናቀቀው የውድድር ዘመን ከኢትዮ ኤሌክትሪክ ጋር በከፍተኛ ሊጉ ቆይታን አድርጎ ቀጣዩ መዳረሻው ደግሞ የኢትዮጵያ ንግድ ባንክ ሆኗል። አማካኙ ልዑል ሰገድ አስፋው ሁለተኛ ፈራሚ ሆኗል። በደሴ ከተማና ባለፈው ዓመት ደግሞ በአምበርቾ ቆይታ ነበረው። ይሄ ተጫዋች የቀድሞ የደቡብ ፖሊስ፣ ስልጤ ወራቤ እና ነቀምቴ ከተማ ተከላካይ ጌቱ ባፋን ጨምሮ አላዛር አድማሱ አማካኙ ከአምባርቾ፣ ሳምሶን ደጀኔ አማካኝ ነው ከኢትዮጵያ መድን፣ ፕላንክ ቾል ግብ ጠባቂ ነው ከጉለሌ ክፍለ ከተማና አላዛር የግብ መስመር ተከላካይ ነው ከሶዶ ክለብ አዲሶቹ ፈራሚዎች ሆነዋል። ንግድ ባንክ እኚህን ሁሉ ተጫዋቾች ይዞ ድል ይቀናው ይሆን? ወደፊት እንመለከታለን። ወደ አትሌቲክስ መረጃዎቻችን እንለፍ። የኦሮሚያ አትሌቲክስ ፌዴሬሽን በቢሾፍቱ ከተማ ያዘጋጀው የ15 ኪሎ ሜትር የጎዳና ላይ ውድድር ውጤቶች ይፋ ሆነዋል። አዳዲስ ሯጮችም ለሀገራችን ተስፋ የሚሆኑ የተገኙበት ውድድር ነው እየተባለ ነው። እነማን እንዳሸነፉ እንንገራችሁ። በክለብ ውጤቶች በሴቶች ሱቱሜ አሰፋ ከገላን ክለብ፣ አበሩ አያና ከገላን ክለብ፣ ኦብሴ አብደታ ከዱከም ክለብ አሸናፊዎች ሆኗል። የዞንና የከተማ በሴቶች ውጤትም ደርሶናል። መሰረት ሂርጶ ከቢሾፍቱ ከተማ፣ ጽጌ ደባዩ ከቢሾፍቱ ከተማ፣ ጌጤ ምንዳዬ ከለገጣፎ ከተማ አሸናፊ ሆኗል። በወንዶቹ ደግሞ ከማል ሁሴን ከአሰላ ከተማ፣ ከተማ በኃይሉ ከለገጣፎ ከተማ፣ ከፍ ያለው ታዬ ከአሰላ ከተማ አሸናፊዎች ሆነዋል። አጠቃላይ የቡድን ውጤትን ስንመለከት በሴቶች በዞንና ከተማ የአርሲ ከተማ ዞን 202 ነጥቦችን ይዞ ሶስተኛ ነው። ለገጣፎ ለገዳዲ ሁለተኛ፣ የቢሾፍቱ ከተማ ደግሞ ሶስተኛ ሆኗል። የዋንጫ ተሸላሚዎች አጠቃላይ የሰበታ ከተማ፣ የአሰላ ከተማ እንዲሁም የለገጣፎ ለገዳዲ አሸናፊዎች ሆነዋል። በእንዲህ መንገድ ለነገ የኢትዮጵያ የአትሌቲክሱ ዘርፍ ላይ ተስፋ የሚሆኑ ሯጮች እየወጡ ነው። የአውሮፓ ታላላቅ ሊጎች ጨዋታቸውን ቅዳሜና እሁድ አድርገዋል። ከእንግሊዝ ውጤቶች እንጀምር። በእንግሊዝ ሊጎች የተሰሙ አዳዲስ ውጤቶችን እንንገራችሁ። አስቶን ቪላ ብሬንትፎርድን 4-0 አሸንፏል። ሊድስ ዩናይትድ በፉልሃም 3-2 ተሸንፏል። ሳውዛምፕተን ከአርሴናል ጋር 1-1 ሆኗል። ወደ ጣሊያን ሴሪኤ ስንመለከት ዩዲኒዜ 1-2 ከቶሪኖ ጋር ተለያይቷል። ቦሎኝ ከሊቼ ጋር 2-0 በሆነ ውጤት ቦሎኝ አሸንፏል። አትላንታ ከላዚዮ ጋር ተጫውቶ ነበረ። አትላንታ 2-0 በሆነ ውጤት ተሸንፏል። ሮማ ከናፖሊ ሮማ ተሸንፏል፣ አንድ ግብ ገብቶበት። በስፔን ላሊጋ የተመዘገቡትን ውጤቶች እናስቃኛችሁ። ስፓኞልና አልቼ ተጋጥመው ነበር። 2-2 አቻ በሆነ ውጤት ተለያይተዋል። አትሌቲኮ ማድሪድ ከሪያል ቤቲስ 2-1 አትሌቲኮ አሸንፏል። ጂኒዋና ኦሳሱና 1-1 በሆነ ውጤት ነው የተለያዩት። ቪላሪያል ከአልሚር 2-1 ነው ያለቀው ጨዋታው። ትልቁ ግብ የተቆጠረው ባርሴሎና ከአትሌቲኮ ባልባኦ ጋር በተደረገ ጨዋታ ነው። ባርሴሎና 4-0 አሸንፏል። የፈረንሳይ ሊግ ውጤቶችን እንንገራችሁ። አንገር 1-2 ከሬንስ ጋር ተለያይቷል። ብሬስት ክሌርሞንትን 3-1 አሸንፏል። ሬሞስ ከኦክዜር ጋር 2-1 ተለያይቷል። ቱልስና ስትራስበርግ 2-2 ተለያይቷል። ወደ ጀርመን እናምራ። ቦቹም ዩኒየን ባየርን 2-1 አሸንፏል። ሄርታ በርሊን ከሻልክ 2-1 በሆነ ውጤት ተጠናቋል። እነዚህ የአውሮፓ ሊግ ጨዋታዎች ናቸው። ዛሬ የነበረን የሁሉ ስፖርት አጫጭር መረጃዎች እኝን ይመስሉ ነበረ። Like፣ share፣ subscribe በማድረግ ከኛ ጋር እንድትሆኑ አሁንም በአክብሮት እንጋብዛችኋለን። ይኸው መረጃችን አበቃ። ቸር ቀን ይሁንላችሁ።